Atherosclerosis እንደምታውቁት የልብ ጥቃት ይባላል የሚሉትን አስገዳጅ በሚሆኑ በሽታዎች ውስጥ በጣም የተለመደው ምክንያት ነው። በ interventional cardiology ውስጥ የተደረጉት አስደናቂ እድገቶች ሰዎችን ለማዳን በጣም ሰፊ አቅም ሰጥተዋል። ሰዎች ሲያምቱ በልብ ጥቃት ሲያጋጥሙ እኛ የመጀመሪያ angioplasty ና stenting እንደ አስቸኳይ ሂደት እናደርጋለን እና በቅርቡ ከእነዚህ የተጎዱ ታካሚዎች ከ96 እስከ 98% በላይ ማዳን እንችላለን። Angioplasty ን በ bifurcation ኖች እና በተለያዩ ቅርንጫፎች ውስጥ በግራው ዋና የደም ማሰራጨት ስርዓት፣ በረጅም ጊዜ የተዘጉ ስርዓቶች፣ በትንሽ ስርዓቶች ውስጥ ማድረግ እንችላለን እና angioplasty ን በወጣቶችም ሆነ በበጣም አረጋዊ እና እስከ 90 ዓመት የደረሱ ሰዎችን ማድረግ እንችላለን። ከ coronary intervention ኖች በተጨማሪ በልብ የቫልቭ ችግሮች የተያዙ ታካሚዎችንም በበጎ መንገድ ማገልገል እንችላለን። አሁን ቀላል የ transcatheter ሂደቶችን ማድረግ እንችላለን። ለምሳሌ ቫልቭን በ TAVR ወይም ድንብረ መቀየር ወይም በ stent መሳሪያዎች ወይም በ parallel leak መዝጊያዎች በልብ ውስጥ ባሉ ቁስቋሽ ቦታዎች መዝጋት እንችላለን። ይህ አስፈላጊ እና በተለይ የሚያስቸግር በሆነው በ aortic dissection ኖች እና aortic aneurysm ኦች ላይ ነው። እነዚህም አንድ ጊዜ ብቻ በቀዶ ጥገና የሚፈታቸው ነበሩ። አሁን በ endovascular stent grafting TVRs እና IVRS የተደረጉ ልማቶች ምክንያት እነዚህም በሽታዎች በብዙ ሰዎች ላይ በቀላሉ በ transcatheter technique ሳንከፍት ማነቃቂያ መድረስ ተቻለ። በመሳሪያ ሕክምና ዘርፍ ውስጥ በ pacemaker እና CRT የተደረጉ ሕክምናዎችም የተጨማሪ የፍላጎት መስክ ሆነልኝ እና በ arrhythmia የተያዙ ታካሚዎች ዝቅተኛ የልብ ምት በቅርቡ በጣም የተሻሉ pacemaker ኦች በቀላሉ መታደግ ይችላሉ። እኛም በመቆጣጠር የተሳካ አይደለም የሆነ የደብዛዙ ደም ግፊት ጉዳዮችን እንደምንያዝ አለን። አምስት ወይም ስድስት መድኃኒቶች ቢጠቀሙም የደም ግፊታቸው ማቆጣጠር የማይቻልባቸው ሰዎች አሉ። ለእነዚህ ታካሚዎች ደግሞ የ kidney ደም ማሰሪያ በቻናሎች መግባትና የ radiofrequency አሰራር መስጠት በሚችል የ kidney denervation ሕክምና FDN የሚባል አዲስ ልማት አለን። በዚህ መንገድ በመቆጣጠር አስቸጋሪ የሆኑ የደም ግፊት ታካሚዎች ደም ግፊታቸውን መቆጣጠር እንዲሁም የተሻሻሉ ሌሎች ልማቶች የምንታከምባቸው አስቸጋሪ የሆኑ የልብ በሽታዎች ናቸው። በእነሱም ውስጥ የ coronary artery ዎች aneurysm ሲያደጉ ነበር። እነዚህም አንድ ጊዜ በጣም አደገኛና ሞት የሚያመጡ ነበሩ። አሁን ግን በ covered stent ማስገባት እና coil ኦችን በመጨመር እነዚህን aneurysm ኦች ሳንቀው በችግር ሳንገባ ማጠናቀቅ እንችላለን። የልብ በሽታዎች ሕክምና አስተዳደርም በጣም ታላቅ እድገት አድርጎታል። ይህም በተለያዩ የበሽታ አይነቶች ተያይዞ ለመታከም ብዙ መንቀሳቀስና መመኪያ ይሰጠናል።